ኧረ አልደከመኝም።
ውይ ተመስገን ተመስገን። እንደው አቡዬ አባቴ ምን ይሳናቸዋል?
ደስ አለሽ አይደል ድንብላል?
ውይ ትርንጎዬ፣ እንደው አቡዬ አባቴ ምን ይሳናቸዋል? ይኸው ለቤታቸው አበቃቸው።
አዎ ተመስገን ነው ተመስገን ነው የሚባለው።
እኔማ እንደው እኮ ምን መዓት መጣብን ብዬ ፈርቼ ነበር።
እንዴ ድንብላል እያለቀሽ ነው እንዴ?
ደስታው ነው እኮ የሚያስለቅሰኝ ትርንጎዬ።
ወይዘሮ ሜላት ከሆስፒታል ወጥታ ወደ ቤቷ ገብታለች። ወደ ቤቷ ከገባች በኋላም እንግዲህ ሶፋ ላይ ያስተኛትኝና እምነው ደከመሽ እንዴ ስትላትኝ ሀናዬ አልደከመኝም ኧረ ትላታለች ማለት ነው። እንግዲህ ድንብላልም ያው ወደ ቤቷ ስለተመለሰች እና ደግሞ ሶፋ ላይም ስላስተኛት ልብስ ልድር ብላ ልብስ ይዛ መታ ታስተኛ እንትን ልብስ ተለብሳትኝና ከዛ እሷም ከተኛችበት ሆና ይቺ ደግሞ ማነች ትላለች ማለት ነው። ሀና የቤት ሰራተኛ እናቴን ትላታለች። የቤት ሰራተኛ የድሮ ሰራተኛዋን ስም ጠርታ እሷ የት ሄደች ትላለች ማለት ነው። እንግዲህ እኔ አላውቃትም እንደዚህ የምትባል አላውቅም ስትል እንግዲህ ሀና አባቷን ታውቃታለህ እንዴ ትለዋለች ማለት ነው። ከ2 ዓመት በፊት የነበረችውን ሰራተኛ ነው እያለች ያለችው ሲል ከዛ ጭራሽ እኔን ሳታማክር ሰራተኛ መቀየር ጀመርክ ትለዋለች ማለት ነው አቶ መስፍንን። እና ምን ችግር አለው ትላታለች ሀና። እሷም እንግዲህ ቁጭትና ድንብላልም እዛው ከነሷ አጠገብ ሶፋ ላይ ቁጭ ትልና ያው ደስታዋን በእንባ ትገልጻለች ማለት ነው። አታልቅሽ ትላታለች ሀንዬ። እቺ ደግሞ ማናት ብላም ጠይቃም ስለነበረ ሰራተኛ እንደሆነችም ስለተነገረች ምን አይነት አይን አውጣነሽ ጭራሽ ይህን ያህል ፊት ፊት መስጠት ምን ይወታል ለሰራተኛ እና ተነሽ ሂጂ ትላታለች ማለት ነው። ምን አጠፋው ምን አደረግኩኝ ትላለች እንግዲህ ድንብላልም ያው ከዛ በፊት ስታውቃት የነበረችው ወይዘሮ ሜላትና አሁን ያለችው ወይዘሮ ሜላት በፍጹም ሊገናኙላትኝ አልቻሉም። ከዛም እንግዲህ ሀና ሂጂ ወደ ኩሽናሽ ግቢ ትላታለች። እሷም ቢከፋትም ምንም ማድረግ ስለማትችል የሰው ቤት ስለሆነ ትነሳና ወደ ኩሽናዋ ትገባለች ማለት ነው። ወይም ወደ ቢሮዋ፣ የእኛ ቢሮ ኩሽናችን ስለሆነ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ፣ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉም መልካም ነው። ቤተሰብ ያልሆናችሁ subscribe ያደረጋችሁ ቤተሰቦቼ ደግሞ like፣ share እያደረጋችሁ ቪዲዮውን እስከ መጨረሻው ማየት እንዳትረሱ። ሰላም ለሰው ዘር በሙሉ እወዳችኋለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እርግብ ከተደበቀችበትኝ ብቅ ብላለች ማለት ነው። እርግብዬ ከተደበቀችበት ብቅ ብላ እንግዲህ በጣም ተጨንቃለች። ወይዘሮ ሜላት ያለችበትን ሁኔታ ለማወቅ ፈልጋ ስለነበረ እንግዲህ ያረፈችባት ጓደኛዋን ወደነ ወይዘሮ ሜላት ቤት ሂዳ ምን እየተፈጠረ እንዳለ አጣርታ እንድትመጣ ተልካታለች። ልጅቷም ከመጣች በኋላ እንግዲህ ከግቢያቸው በር ቁሜ ስጠብቅ ምንም አይነት የሚወጣ የሚገባ ሰው የለም። ከደቂቃ ቆይታ በኋላ በሩን ሳንኳኳ የሆነች በሩን ከፈተችልኝ ትላታለች ማለት ነው። ምን አይነት ልጅ ናት ስትላት ቀይት ቀጠን ያለች ሻሽ አድርጋ ነበር ስትል ድንብላል መሆን አለባት ትላለች ማለት ነው። እርግብ እንግዲህ እና ምን አለችሽ ትላለች እርግብ በምላሹ። እሷም ማንም ሰው ቤት እንደሌለ ነገረችን ስትላት የት ሄዱ ምን ተፈጠረ ትላለች፣ ትጨነቃለች። እንግዲህ እውነት ለመናገር ከባዩሽ እርግብ ትሻላለች ብዬ አስባለሁ። ቢያንስ እንኳ የእሷ የወይዘሮ ሜላትን ሰላም መሆንና ለመሆን በዚህ ልክ አስጨንቋታል ማለት ነው። እንግዲህ ምንድን ነው እየተፈጠረ ያለው ለምን አትነግሪኝም ስትላት እሱን ታዩና ምን ሆና ይሆን ምን ሆኖ የሆነ ቤት የሌሉት ትላለች። እሱንም አውቀው ነገር የለኝም እና ፊቷን ስታያትኝ የሀዘን ወይም የጭንቀት ፊት እንዳለባት እና እንደሌለባትኝ ትጠይቃለች ድንብላል ማለት ነው። አይ እየሳቀች ነው ያወራችኝ፣ normal እየሳቀች ነው ያወራችኝ ስትላትኝ እሺ በቃ ትልና ማለት ነው። ጓደኛዋን እንግዲህ እሷ እንደ ሰላይ አድርጋ ሰላም መሆናቸውን ለማወቅ ነበር ልካት የነበረው፣ ግን ምንም አይነት መረጃ እንደማላገኘች ስላወቀች እሷም ዝም አለች ማለት ነው። እንግዲህ ጓደኛዋም ወደ ስራ ትወጣለች፣ እሷን እዛው ትተዋትና ወደ ስራ ትወጣለች። ሀናንም አባቷ ወላጅ አባቷ ወይም አቶ መስፍን እንግዲህ ለወይዘሮ ሜላት ደም የሰጣት ልጅ በጣም ብልህና አዋቂ ቁም ነገረኛ ልጅ እንደሆነ የነግራተኝና ከአሁን በፊት ለብቻ ላውራ ብሎ አውርቶኛ ጋን አስታወሽ ሲላተኝ አዎ እና ምን ነበር ያለ ስትለው ማለት ነው እንግዲህ።
አሁን ይሄን ያህል ጊዜ እኛ ጋር ተቀምጠሻል። እኛ የእኛ ልጅ መሆንሽንና እውነታውን ለማወቅ ነው እንጂ ከአባትሽ ጋር የመለያየት በፍጹም አላማም የለንም። ስለዚህ ይሄን ያህል ሰዓት እኛ ጋር ስለቆየሽ አባትሽ እንዳይከፋቸው ሂጂና ጠይቂያቸው ይላታል ማለት ነው። እንዴት ለምን ስትለው ምንም ነገር አትጠይቂኝ የኔ ልጅ ብቻ ግን አባትሽን ሂጂና ጠይቂያቸው በጣም ረዝም ሰዓት እኛ ጋር ተቀመጥሽ ይላታል። አይ እኔም ልሄድ ነበረ ቀድመ ስለተረዳኸኝ ግን አመሰግናለሁ ትለዋለች። አይ ችግር የለውም ሂጂና አባትሽን ጠይቂያቸው ይላታል። እሷም እንግዲህ ወደ አባቷ ትሄዳለች። አባቷ ጋር ስትሄድ አባቷ ቤት የለም እና በጣም እያዘነች ለምን እንደዚህ አደረግኩኝ ምን ይበላ ይሆን ብዬ አለማሰቤ እያለች ማለት ነው። ምግብ እየሰራች እያለ ተምቹ ይመጣል። ተምቹም እንግዲህ ጎራ ይልና ያው እንግዲህ እሱ በፍቅር ታውሯል። ከእሷ ውጭ ምንም የሚታየው ነገር የለም ከእርግብ ውጭ። ስለ እርግብ ተገኘች እንዴ ይላታል። የምታውቃት ያህል እኮ ነው የሆነ የሀዘን ፊቱን ስታየው የሀዘን የሚያውቃት ያህል ኧረ እኔ ታውቃታለሁ አንቺ ስታወሪ ሰምቼ ነው እንጂ እሱም በድንጋጤ ማለት ነው። እሷም እንግዲህ ዝም ትለዋለች፣ እንደዛ ከሆነ ብላ ዝም ትለዋለች። በመጨረሻም እንግዲህ ጆሮና አባዬ ካልመጡ በቃ አቅርበን እኛ እንብላ ትለዋለች። እሺ አቅርቢ ይላል። እነሱም አቅርበው ምሳቸውን መብላት ይጀምራሉ ማለት ነው። ባዩሽም ወይዘሮ ሜላት ቤት ትሄድና እንዴት እንደሆነች ትጠይቃታለች። ደህና እንደሆነችም ስትመልስላትኝ ለምንስ ሆስፒታል መተሽ አልጠየቅሽኝም ትላለች። እንግዲህ ወይዘሮ ሜላት ባዩሽም ያው እስኪ ተይኝ እኔን ባዳ አድርገውኝ እንደ ባዳ ቆጥረውኝ ማለት ትጀምራለች ማለት ነው። ማቃጠሯን ትጀምራለች። እንግዲህ ወይዘሮ ባዩሽ በጎን ደግሞ ትገባና ኩሽና ውስጥ ድንብላል የፈረደባትን ድንብላል እዚህ ቤት ምንድን ነው እየተወራ ያለው ስትላት፣ ምንም የማውቀው ነገር የለኝም እየተወራም ነገር የለም ስትል ስትጮህባትኝ እንግዲህ እሷ ስለረሳች ነው የሚወራው። ሌላ ስለ እርግብ የሚወራ ነገር አለ ስታት ምንም የሚወራ ነገር የለም ትልና ያው ቆፍጠን ማለት ልትፈልጋለች። ከነገራችን ላይ ያው ግን አልቻለችም፣ እንደዛ ማድረግም አልቻለችም። ፈራቻት ማለት ነው። ጆሮ ጠቢ በድጋሚ አሁንም እዚህ ቤት የሚወራውን ነገር ሰምተሽ ለእኔ ማቀበል አለብሽ ታታለ በቃ እኔ እንደዚህ አላደርግም ስትል ትሰሚኛለሽ፣ እዚህ ቤት የሚወራውን ነገር ሁሉንም ማትነግሪኝ ከሆነ ምን እንደሚከተለች ታውቂያለሽ ስታትኝ እሺ ትላለች ማለት ነው። የጭካኔ ጥግ እውነት ለመናገር በዚህ ልክ እኔ እንጃ። በዚህ ልክ አንዳንዴ አስመሳይ ሰዎች እኮ ከባድ ነው። በዚህ ልክ ርቀትም ይሄዳሉ ማለት ነው። አስቡትኝ ከጎዱ በኋላ እንግዲህ እንደማታስታውስ ስታቅ በጣም ደስተኛ ሆናም ነበር። አሁንም ጭራሽ ስለ እርግብ ምን እንደሚወራ እርግብ እንግዲህ ከእሷም ስለተሰወረችባትኝ ቀድማ ብታገኛት እንደውም ደስተኛ ነው የምትሆነው ማለት ነው። እንግዲህ በጎን ደግሞ ሀናን ማለት ነው ወይዘሮ ባዩሽ አንቺና እርግብ ዝም ብላችሁ ነው የለፋችሁትኝ ትላታለች። ምን ማለት ነው ስትላትኝ እንግዲህ እሷ አንቺንም ሆነ እርግብንም አታስታውስም። ስለዚህ የምታስታውሰው ሰላምንና ምናሴን ነው፣ ንብረቱም የነሱ ነው ስታተኝ እኔ ለንብረት ብዬ አይደለም የመጣሁትኝ ሰላምን ንብረት ነው የምታወሪው ስታተኝ እሱን ተይው እርግብም እንደዛ እያለች ነበር ትላለች ማለት ነው። ከእርግብ ጀርባ ያለችው እሷ እንደሆነች ግን እውነት ለመናገር የምታውቅ ይመስለኛል። ያው ሙሉ ለሙሉ ባይሆንም ትንሽ ትንሽ የምታውቅ ይመስለኛል ሀና ማለት ነው። ሀናና የሀና አባት ጆሮ ተምቹ ወይም የተምቹ አጎት እንግዲህ ከእርግብ ጀርባ ያለችው ሰሞኗን ያውቃሉ። ግን መረጃ ማስረጃ የሚባል ነገር አለ። እሱ ስለሌላቸው ነው እስከ ዛሬም ዝም ያሉትኝ። እንግዲህ ከተደበቀችበት ወጥታ እርግብ ታጋልጣለች ብዬ ተስፋ አደርጋለሁ። ከጀርባዋ ያለችው እሷ እንደሆነች ምናልባት ያው እነሱ ጋር ከሄደች ማለት ነው እነ ተምቹ ጋር ከሄደች የተምቹ አጎት ያወጣጣታም ብዬ አስባለሁ። እንደዛ ሆኖ ባዩሽ ብትያዝ ደስ የሚል ነገር ይኖረዋል። ባዩሽ በዚሁ ከቀጠለች ግን እውነት ለመናገር ድራማው ራሱ እያስጠላ ነው የሚመጣው። ወይዘሮ ሜላትም እንግዲህ ከመርሳት ወጥታ ወደ ማስታወስ ብትገባ ብዬ አስባለሁ። ምክንያቱም ሀና ያለችበት ሁኔታ አሳሳቢ ነው። እናቴ ዛሬ ታስታውሰኝ ነገ ታስታውሰኝ በማለት ላይ ስለሆነች በጣም ከባድ ነው። እንግዲህ እርግብም ወርቋን አውጥታ ቦርሳ ውስጥ ያስቀመጠችውን ወርቅ አውጥታ ምን ማድረግ ነው ያለብኝ? ሳይቀድሙኝ መቅደም አለብኝ እያለች ነው ያለችው። እንግዲህ ወርቋን መሸጥ ፈልጋ መሰለኝ። ምክንያቱም አክስቷ ቀድማ እንደምትገላት ስለምታውቅ፣ ወርቅ እንደወሰድኩኝም ስለምታውቅ፣ ከእነሱ ቀድማ አክስቴ ካገኘችኝ ሁሉም ነገር ያበቃልኛል፣ እነሱም ካገኙኝ ይገሉኛል እያለች በፍርሃት ነው ያለችው። እንግዲህ ከተደበቀችበት ወይም ካረፈችበት ቤት እንደተኛች በሩ ሳይዘጋ የቤቷ ባለቤት ያስጠጋጃት ልጅ ስትመጣ በሩ እንደተከፈተ ነው። እንዴት በር ሳትዘጊ ትተኛለች ስትላትኝ አንቺ ከወጣሽ በኋላ እኮ እዚሁ ቁጭ ባልኩበት ነው እንቅልፍ የወሰደኝ ይቅርታ ትላትል ማለት ነው። በሩን ከፍታ ስለተኛች ይቅርታ ትጠይቃለች። ከዛም እንግዲህ እንሂድና ያለችበትን ሁኔታ ወይም ምን ላይ እንደሆነች ማየት አለብኝ፣ ማጣራት አለብኝ፣ እንሂድ ትላታለች ጓደኛዋን። እባክሽ እኔ ከስራው እኔ የመጣሁት ደክሞኛል ልረፍበት ብትላትም ልትሰማ አልቻለችም። እንግዲህ ይነሱና ወደ ወይዘሮ ሜላት ሰፈሬ ጎራ ይላሉ ማለት ነው። ሲሄዱም አክስቷን ታያለች። ተደበቂ አክስቴ እንዳታየን፣ አክስቴ እንዳታየን ተደበቂ ይደበቁና ያው ምንም አይነት መረጃም ሳይይዙ ተመልሰው ወደ ቤታቸው ይገባሉ ማለት ነው። ያለኝ አማራጭ እንግዲህ ስልክ መደወል ነው ብላ እሷም ስልክ ትደውላለች ወደ ተምቹ። ተምቹ በእሷ ፍቅር እያበደ የነበረ ሰውዬ ስልክ ሲደወልለት ደወለች ደወለች እያለ በደስታ እየዘለለ ላጎቱ ይነግረዋል። አጎትየውም ይደነግጣል። ምክንያቱም ስለሷ እያወሩ ስለነበረ ሰው ደወለች ብሎ እየዘለለ ነው ያለ። ተምቹም በጣም ደስ ብሎታል። ውድና የተከበራችሁ ቤተሰቦቼ ዛሬ ቆይታችን ይህን ይመስላል። ቸር ሰንብቱልኝ። ወዳችኋለሁ። አመሰግናለሁ። Bye bye።